እንዴ?
ኧረ እኔ ሌባ አይደለሁም።
እየተከታተልከኝ ነው አይደል?
ማለት እንተዋወቃለን እንዴ?
እየተከታተላችሁ ነው እንዴ?
ኧረ እኛ እየተከታተልንሽ አይደለም።
ባትከታተሉ ነው የሚሻላችሁ።
እንዴ?
አቶ ዘሪሁን አሁን ላይ ዝምታቸውን ሰብረዋል። በዚህ መልኩ መጥተዋል ማለት ነው። ምክንያቱም በክፍል 81 part ላይ መጨረሻው ላይ ወይዘሮ ባዩሽ ትዕዛዝ ሰጥታ ነበር ለተላላኪዋ ማለት ነው። ምክንያቱም አሁን ላይ የእርግብን ፍቅረኛ አጥፈው እድሉ አሁን ነው፣ ሌላ ጊዜ አይገኝም በማለት እንግዲህ በደንብ አድርጋ አስጠንቅቃ ነግረው ነበረ። ግን ደግሞ ከእርግብ ጋር ሲታይ የነበረው ምናሴ ስለነበር፣ ስለዚህ ምናሴ ነበር አብሯት የነበረው። እንደዚሁም ወጥቶ የሄደው ሲከተለው የነበረው ምናሴን ነበረ። እሱ እንግዲህ የሚከተለውን አላወቅም ነበር። ምክንያቱም ተምቹን አገኘሁት ብለው ነበር እነሱ ቀጥታ ምናሴን ማለት ነው እንትን ሊል ነበረ። አሁን ላይ ግን ማለት ነው እጅግ ከፍንጅ ያው ተይዟል ብዬ አስባለሁኝ። ምክንያቱም በእርግጠኝነት እሱ ነው መሆን ያለበት እንጂ ወይዘሮ ባዩሽ ወይንም ተይዛ አይመስለኝም ማለት ነው፣ በእርግጠኝነት ማለት ነው። ስለዚህ ምናሴ ምንም ነገር አልደረሰበትም። በእርግጠኝነት እንግዲህ የወይዘሮ ባዩሽ ተላላኪ ጥቃት ሊያደርስበት ሲል እንግዲህ ከምናሴ ላይ ጥቃት ሲያደርስ አቶ ዘሪሁን በመድረስ ማለት ነው፣ ፖሊስ አይደለ፣ በመድረስ እሱ ነገሮቹን እንዲተርፍ አድርጎታል ብዬ እንግዲህ የራሴን ግምት አስቀምጣለሁ ማለት ነው። በነገራችን ላይ ያው ሀሳቡ አስተያየት ማለት ነው በ comment ምናሴ አይሞትም ወይንም ደግሞ ምናሴ እንደዚህ አይነት ነገር ጥቃት አይደርስበትም። ምክንያቱም እንደዚያ ከሆነ የባዩሽ ነገር ተሎ የሚጋለጥ ነው የሚሆነው። ሲቀጥለው አሁን ላይ ደግሞ ምናሴ በዚያ ምክንያት እንደዚያ ህይወቱ ካለፈ ግን ትክክለኛ የሀንቾ እውነታ የሚታወቅበት እጅግ በጣም ቅርብ ነው የሚሆነው በማለት እንግዲህ ሀሳብ አስተያየት ማለት ነው እንግዲህ የሁላችሁም እየሰጣችሁ ነበር፣ በ comment እያየሁት ነበር ማለት ነው። አዎ ምናሴ በዚህ ላይ ማለት ነው ህይወቱ ማለፍ የለበትም። እንግዲህ ህይወቱ ካለፈ በጣም ከባድ ነው የሚሆነው። የወይዘሮ ባዩሽ የተንከሴ ስራ እንግዲህ እሷ ስንት ነገር ስር እየሰደደች አሁን ደግሞ የወይዘሮ ሜላትን ልጅ ማለት ነው በህይወት ልታሳጣ ነበረ። ግን ደግሞ ያው አልሆነም ማለት ነው። አቶ ዘሪሁን እንግዲህ ዝምታውን የሰበረው ምክንያቱም ከዚህ በኋላ ያለው ነገሮች በሙሉ እጅግ በጣም ከባድ ነው የሚሆኑ ስላለ አሁን ላይ ወደ እርምጃ ውስጥ ገብቷል ማለት ነው። እሱ ከባድ የሆነበት ምክንያት ምንድን ነው? ከዚህ በፊት እንግዲህ አሴርን እንዲሁም ደግሞ ተምቹን ወይዘሮ ባዩሽ ታውቃቸዋለች ማለት ነው። ታውቃቸዋለች ወይንስ ደግሞ አታውቃቸውም የሚለውን ነገር እንግዲህ ተምቹና አሴር ስለሷ ስለ ወይዘሮ ባዩሽ ምንም ነገር አያውቁም ማለት ነው። ምክንያቱም ከዚህ በፊት ራሱ ከተምቹ ላይ ያው ተምቹን ታውቀዋለች እሷ ግን ደግሞ መኮንን ነበረ ማለት ነው። መኮንን ነበር ከተምቹ መስቀሉንና እንዲሁም ደግሞ ፎቶውን አሳልፎ ለወይዘሮ ባዩሽ የተናገረው ማለት ነው። እና ተምቹ እያፈላለገ መኮንን ባገኘበት time በቃ ያንን ፎቶውንና መስቀሉን የሰጣቸውን ሰዎች እንዳገኛቸው እፈልጋለሁ ሲል ነበር ማለት ነው። እና ልጁ እንደዚህ እያለኝ ነው፣ ስለዚህ ምን ልበለው እያለ እንግዲህ መኮንን እየደወለ ወይዘሮ ባዩሽን ሲያስቸግራት ነበረ። በስተመጨረሻም ስለሷ ጉዳይ ወይንም ደግሞ ልጆቹ የሚያውቁት መኮንን ስለሆነ እሱን ማጥፋት አለብን ብላ በዚያ መልኩ እንግዲህ መኮንንን እንዳጠፋችው ሁላችንም የምናውቀው ጉዳይ ነው ማለት ነው። ስለዚህ አሁን ላይ አቶ ዘሪሁን ማለት ነው ሁለታችሁን ልታውቃችሁ ትችላለች። ስለዚህ እናንተ አንድ ላይ መሄድም አይጠበቅባችሁም፣ ለእናንተ ጥሩ አይደለም፣ ልታጠፋችሁም ትችላለች በማለት እንግዲህ እጅግ በጣም ፈርተው እንግዲህ ምክንያቱም አሴር ከአቶ ዘሪሁን ጋር በመሆን እንዲሁም ደግሞ ተምቹ ከአቶ ኖላዊ ጋር በመሆን ነበር ክትትላቸውን ሲያደርጉ የነበረው ማለት ነው። እርግብ ከዚህ በኋላ እንግዲህ ተምቹን ያለማግኘት ለትንሽ ጊዜ ወስኛለሁኝ፣ ምክንያቱም ለአንተም ለእኔም ደህንነት ሲል የማላቃቸው ሰዎች በጣም እየተከታተሉኝ ነው። ሲጀመር በስልክ ራሱ ማውራት አይጠበቅብንም፣ ምክንያቱም ስልኬን ራሱ ጠልፈውት ይሆናል። ስለሌለው ነገር በቃ ቀስ ብለን እናወራበታለን በማለት እንግዲህ ለትንሽ ጊዜ መገናኘት የለብንም በማለት እርግብ እንግዲህ ተምቹን አስጠንቅቀዋለች። ፍቅሬንስ ምን አደረግሽልኝ ለምንድን ነው በማለት እንግዲህ እሱም ጠይቆ ነበረ። ግን ደግሞ ከአንተ በላይ እኔ በጣም ወዳለሁ አፈቅራለሁ፣ ግን ደግሞ መታገስ አለብን በሚል እንግዲህ አሳምነዋለች ማለት ነው። እንግዲህ ያው በስተመጨረሻም እንግዲህ በባለፈው part ላይ እንዳየነው ወይዘሮ ባዩሽ ልክ አሴር በፊቷ ሲያልፍ ማለት ነው አንተ ሌባ ምን ትሰራለህ ከዚህ እያለች እንግዲህ ስትናገረው ነበር ማለት ነው። ለምንድን ነው የምትከታተሉኝ እያለች እንግዲህ እንደ ራሷ እየመሰላት ማለት ነው። ለምን ትከታተሉኛላችሁ ብላም ተናግራ ነበርን። ለምንድን ነው የምንከታተልሽ? ታውቂኛለሽ እንደ እኔ ምንም አላቅሽም እያለ ሲናገራት ድንብርብሩ እሱም ወጥቶ ነበር ማለት ነው። እና ይሄን ሁሉ ነገር ለአቶ ዘሪሁን ሲነግረው በእርግጠኝነት በቃ ታውቃቸዋለሽ ማለት ነው በማለት እንግዲህ ወስኗል ማለት ነው። እና እነሱን አወቀቻቸው ወይንም ደግሞ ስለ ሀንቾ ማጣራታቸውን ወይንም ከሀንቾ ጋር መሆናቸውን ካወቀች እጅግ በጣም ለነሱ ከባድ ነው የሚሆነው ማለት ነው። እንዲሁም ደግሞ ለተላላኪዋ በነገራችን ላይ ትዕዛዝ አሳልፋ ነበር። የእርግብን ከውጭ የመጣ ፍቅረኛዋን የሚባለውን እሱን ካጠፋን በኋላ እርምጃም እንወስዳለን፣ እርግብም ደህና አድርገን መቆንጠጥ አለብን ብላ አቅዳ ነበረ ማለት ነው። እና እርግብን ደህና አድርገን ከቆነጠጥን በኋላ ደግሞ እነዚያ ሁለት ልጆች እየተከታተሉኝ ይመስለኛል፣ በሄድኩበት በጣም አገኛቸዋለሁ። ስለዚህ እርምጃችን ደግሞ ወደ እነሱ እንሄዳለን፣ እነሱንም እናጠፋቸዋለን ብላ እንግዲህ ስትናገር ነበር ለተላላኪዋ ማለት ነው። ተላላኪዋም ችግር የለውም ብቻ ግን አንቺ ብሩን ለመክፈል ተዘጋጅ እያላት ነበረ። በስተመጨረሻም እንግዲህ ምናሴን ራሱ ሊገለው ወይንም ደግሞ ሲከተለው የነበረው ራሷ እርግብ ከተምቹ ያመጣችውን በ50,000 ብር ነው ማለት ነው። እና ወይዘሮ ባዩሽ ምንም ነገር አታወጣም። እርግብ ጋር የምትወስደውን ብር ነው ሌላ ነገሮች የምትጠቀምበት ማለት ነው። እርግብ አሁን ላይ እጅግ በጣም ተቀይራለች። ለዚያም ይመስለኛል ወይዘሮ ባዩሽ አሁን ከእርግብ ላይ በጣም ብዙ ነገሮች እያደረገች ያለችው ማለት ነው። በባለፈው በጣም አንቺ ሰው እንደምትገይም አውቃለሁኝ እና አሳልፌ ለፖሊስ እሰጥሻለሁ ብላ እንግዲህ እርግብ ስትናገራት ነበር። እርግብን በነገራችን ላይ አሁን ላይ ካለችበት ስራ ማለት ነው መውጣት ትፈልጋለች። የምትጠብቀው ግን ወይዘሮ ሜላት የቤት እንትኗን ማለት ነው ቤት በስሟ እስከምታደርግላት ድረስ ነው። ምክንያቱም ወይዘሮ ባዩሽ ወይዘሮ ሜላትም ለወይዘሮ ባዩሽ ስትናገር ነበር። ለልጆቼ ያደረኩትን ለሰላምና ለምናሴ ያደረኩትን ለእሷ ማድረግ እፈልጋለሁ፣ በስሟ ቤት መግዛት እፈልጋለሁ እያለች ደግማ ደጋግማ ነግራታለች። ስለዚህ እስካሁን ተናግራለች። ወደ እርምጃ የምትገባበት ሁኔታ ውስጥ ነው የምትገባው አሁን ብዬ አስባለሁ ማለት ነው ወይዘሮ ሜላት እና ይሄን ነገር ታደርገዋለች። እርግብም በስሟ ቤት ከሆነ በኋላ ሁለታቸውንም ማለት ነው የነ ወይዘሮ ሜላትን ቤተሰብም እንዲሁም ደግሞ ወይዘሮ ባዩሽንም አጨብጭባ እንደምትቀሩ ማለት ነው። እሷ ብን ብላ የምጠፋ ይመስለኛል። ከዚህ በፊት እንግዲህ ሱቁን ቸርችሬው ብጠፋ ይሄን ያክል ምንም ነገር አልጠቀምም፣ ስለዚህ ቤቱ በእኔ ስም እስከሚሆን ድረስ መጠበቅ አለብኝ። እንኳን ወይዘሮ ሜላትን አይደለም ወይዘሮ ባዩሽንም አልሰማም፣ አክስቴ ጠብቂኝ አልሰማሽም እያለች እንግዲህ ስትናገር ነበረ ማለት ነው። እና በዚህ ልክ ድረስ ነው ማለት ነው። ምናሴ አሁን ላይ እርግብን በጣም ጠርጥሯታል። ምክንያቱም ከእሷ ጋር የሚውለው አብሯት የሚያሳልፈው ስለ እሷ መረጃ ስለሚፈልግ ነው ማለት ነው። ምክንያቱም ትክክለኛ ልጃችን እሷ ነች ወይንስ ደግሞ ሀንቾ ነች የሚለውን ነገር በጣም ማጣራት እየሞከረ ነው ማለት ነው። ምክንያቱም አብሯት እየዋለ ነው። እሷ ምን እንደምትፈልግ ከጀርባዋስ ማን እንዳለ ምናምን ነገር ማጣራት ስለሚጠቅመው እንግዲህ አብሯት የምትለውን ነገር በሙሉ እያደረገ ይገኛል። ምክንያቱም በባለፈው ራሱ አብረው ነው ያመሹት ማለት ነው። በዚያን ሰዓት ወይዘሮ ሜላት አትፈቅድም፣ ግን ደግሞ ስለ እሷ ለማጣራት ስለፈለገ ነው አብሯት የሚሆነው ማለት ነው። እና እንደዚህ የሚያስጨናንቅ ነገር ምንድን ነው ብላ ወይዘሮ ሜላትም እንግዲህ ጠይቀው ነበረ። እማዬ ጊዜው ሰዓቱ ሲደርስ እነግርሻለሁ፣ አሁን አታስጨንቂኝ፣ አሁን ዝም በይኝ በማለት እንግዲህ ተናግሮ ነበር ምናሴ ማለት ነው። እና ይሄን ነገር ሁሉ ማለት ነው ከወይዘሮ አስቴር ላይ ማለት ነው እኔት ከተጨመረ በኋላ እንግዲህ ምናሴ በጣም የጠረጠራት እርግብን ነው ማለት ነው። ካደረገችው ወይንም ደግሞ ስታደርግ ከነበረችው ነገር በሙሉ ጥርጣሬው ሙሉ በሙሉ እርግብን አድርጓል ማለት ነው። እስከ ዛሬ ከወይዘሮ ባዩሽ ጋርስ ምን አይነት ነገር ነው ያላቸው፣ ምን አይነት ቅርበት ነው የሚለው በነገራችን ላይ ሱቅ ውስጥ ራሱ ቁጭ ብላ አክስቴ ለምንድን ነው ስራዬን ራሱ እንድሰራ ለምን አተይኝም እያለች በጣም ስትጮ ነበር ማለት ነው። ግን ደግሞ በስተመጨረሻ ጓደኛዬ ፍቅረኛዬ ሊመጣ ስለነበር ብቻዬን ስለሚያገኘኝ ነው ምናምን ብላ ሌላ ነገሮችን ነው የተናገረችው ማለት ነው። ግን ደግሞ ምናሴ መውሰድ ያለበትን ነገሮች መረጃዎች እየሰበሰበ ነበር። በስተመጨረሻም እንግዲህ የወይዘሮ ባዩሽ ተላላኪ እየተከተለው ነበር። ይህ ነገር ምናሴ ጉዳት ይደርስበታል አይደርስበትም የሚለው ነገር እንግዲህ አሁን በዛሬው ዕለት ማለት ነው በክፍል 82 ላይ የምናየው የምንመለከተው ይሆናል። በእርግጠኝነት ምናሴ ምንም ነገር አይደርስበትም። እንዲሁም ደግሞ የወይዘሮ ባዩሽ ተላላኪ በአቶ ዘሪሁን ሊያዝ ይችላል የሚል ሀሳብ ነው ያለኝ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛሉ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜን ተመኘውላችሁ።